አትሌቲክስ ፌዴሬሽን ፕሬዚደንት ረዳት ኮሚሽነር ደራርቱ ቱሉና የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት አሸብር ወልደ ጊዮርጊስ ከኃላፊነታቸው እንዲለቁ በሕግም እንዲጠየቁ የሚወተውቱ ድምጾች በርክተዋል። የኢትዮጵያ ተቀናቃኝ የሆነችው ጎረቤት ሀገር ኬንያ 4 ወርቅ፣ 2 ብርና 5 ነሐስ በማግኘት ከዓለም 17ኛ፣ ከአፍሪቃ ቀዳሚ ሆናለች። ከኬንያ በመቀጠል ብዙ ሜዳይ ይዛ የመጣችው አልጄሪያ ስትሆን ከአፍሪቃ በሁለተኛ ደረጃ ላይ ተቀምጣለች። ደቡብ አፍሪቃ ከአፍሪቃ ሶስተኛ ሆናለች። የኛ ኢትዮጵያ ደግሞ ከአፍሪቃ በአራተኛ ደረጃ ላይ የተቀመጠች ሆናለች። ኢትዮጵያ በዚህ በአነጋጋሪው በፓሪስ ኦሎምፒክ የኦሎምፒክ ክብረ ወሰኖቿ ጭምር ተወስደውባታል። በዘንድሮ የፓሪስ ኦሎምፒክ ኢትዮጵያ ሁለት ሪከርዶቿ ተወስደውባታል። የቀነኒሳ በቀለና ቲኪ ገላናም። ከዚህ በተጨማሪ የጥሩነሽ ዲባባ በቤጂንግ ኦሎምፒክ በ5000 እና 10,000 ሜትር ድርብ የወርቅ ሜዳይ ባለቤት የመሆን ሪከርድ በኬንያዊቷ ፓትሪስ ቺቤት አማካይነት ክብረ ወሰኑን ለመጋራት ችላለች። በዛሬው ዕለት ኢትዮጵያ የፓሪስ ውድድሯን አጠናቃለች። በ2024 የፓሪስ ኦሎምፒክ የተሳተፈው የኢትዮጵያ አትሌቲክስ ልዑካን ቡድን በድምሩ አራት ሜዳዮችን ብቻ በመሰብሰብ ቆይታውን አጠናቋል። ሜዳይ ያስገኙ አትሌቶች ታምራት ቶላ በማራቶን፣ በሪሁ አረጋዊ በ10,000 ሜትር፣ ጽጌ ድጉማ በ800 ሜትር እንዲሁም ትዕግስት አሰፋ በማራቶን ሜዳይ ለሀገራቸው አምጥተዋል። ኢትዮጵያ አሁን ባለው ወቅታዊ የሜዳይ ሰንጠረዥ ከዓለም 45ኛ ላይ ትገኛለች። ኬንያ በአንጻሩ ከዓለም 17ኛ ደረጃ ላይ ተቀምጣለች። ቀሪ የኦሎምፒክ ውድድሮች ስላሉ ደረጃው ሊለዋወጥ ይችላል። ይሁን እንጂ ኬንያና ኢትዮጵያ የሚወዳደሩበት የስፖርት ዘርፍ ተጠናቋልና ደረጃቸው ቢቀያየርም የሜዳይ ብዛታቸው ግን ለውጥ አይኖረውም። ኢትዮጵያ በተከታታይ ሶስት ኦሎምፒኮች በሪዮ፣ ቶኪዮና ፓሪስ አንድ ወርቅ ብቻ አግኝታለች። በሌላ በኩል ኬንያ በሪዮ ኦሎምፒክ ስድስት ወርቅ፣ በቶኪዮ ኦሎምፒክ አራት ወርቅ፣ በፓሪስ ኦሎምፒክ አራት ወርቅ በማምጣት ከኢትዮጵያ የተሻለ አፈጻጸም አሳይታለች። ኢትዮጵያ ከዓለምም ሆነ ከአፍሪቃ ጥሩ ውጤት እንዳታመጣ በአትሌቲክስ ፌዴሬሽኑ እንዲሁም በኦሎምፒክ ኮሚቴ ውስጥ ያለው ብልሹ አሰራር በምክንያትነት እየተጠቀሰ ይገኛል። በደራርቱ ላይ ከቀረቡት ወቀሳዎች መካከል አንዱ ኦሎምፒክ ወቅታዊ አቋሟ ጥሩ ያልሆነውን አትሌት ጉዳፍ ጸጋይን በሶስት ውድድሮች እንድትሳተፍ ስትፈቅድ፣ በሌላ በኩል ጥሩ ሰዓት ያላትን ፍረወይኒ ኃይሉን እንዳትሮጥ በማድረግ ከፓሪስ መልሳታለች። ደራርቱ አትሌት ፍረወይኒ ኃይሉን በ1500 እና በ5000 ሜትር እንዳትሮጥ በመከልከል ከፓሪስ ያሰናበተችበት ምክንያት ደግሞ ብዙ ግርምት የፈጠረ ሆኗል። የጉዳፍ ጸጋይ ባለቤትና አሰልጣኝ አትሌት ፍረወይኒ ኃይሉ አሰልጣኝ ነበረም። ፍረወይኒና የጉዳፍ ባለቤት አለመግባባት ውስጥ በመግባታቸው ምክንያት አትሌት ፍረወይኒ አሰልጣኝ ለመቀየር ትገደዳለች። የጉዳፍ ባለቤትም የእርሱን ተሰሚነት በመጠቀም ከደራርቱ ጋር በመነጋገር ፍረወይኒን በኦሎምፒክ እንዳትወዳደር አድርጓታል። እንዲህ ባለ መንገድ አትሌት ፍረወይኒ ደረሰብኝ ያለችውን በደል አስረድታለች። ከረዳት ኮሚሽነር ደራርቱ ቱሉ ወገን የሚሰጠው ምላሽ ይጠበቃል። የሆነ ሆኖ ከፈረንሳይ ፓሪስ ኦሎምፒክ መልስ ረዳት ኮሚሽነር አትሌት ደራርቱ ቱሉና አሸብር ወልደ ጊዮርጊስ ከስልጣናቸው እንዲነሱ የበረታ ጥያቄ ይቀርባል ተብሏል። እነርሱ በሌላ ሙስና በማይሰሩ ሰዎች መቀየር አለባቸው የሚል አስተያየት ከአትሌቲክሱ ቤተሰብ ዘንድ እየተሰማ ነው። የትዕግስት የመጨረሻው ትንቅንቅና ዓለምን ያስገረመችው ሲፈን። በፓሪስ ኦሎምፒክ መዝጊያ ዕለት በተካሄደውና ጠንካራ ፉክክር በታየበት የሴቶች ማራቶን ትዕግስት አሰፋ ለኢትዮጵያ ብር አስገኝታለች። ለኔዘርላንድስ የምትሮጠው ሲፋን ሀሰን የኦሎምፒክ ክብረ ወሰን በማሻሻል ወርቁን የግሉ አድርገዋለች። በውድድሩ ማብቂያ ላይ ትዕግስትና ሲፈን ጠንካራ ፉክክር አድርገው ሲፈን 2 ሰዓት ከ22 ደቂቃ ከ55 ሰከንድ በሆነ ሰዓት የኦሎምፒክ ክብረ ወሰን በማሻሻል ጭምር አሸንፋለች። እስከ ውድድሩ ፍጻሜ ድረስ ትዕግስትና ሲፈን ጎን ለጎን ሲሮጡ የነበሩ ሲሆን በመጨረሻ መታጠፊያው ላይ ሲፈን ትዕግስት አሰፋን ከመንገዷ እንድትወጣ ገፍታት ካለፈች በኋላ ፍጥነቷን በመጨመር ውድድሩን አሸንፋለች። ሲፋን ሀሰን በባለፈው በ5000 ሜትር ውድድር ላይ አትሌት ጉዳፍ ጸጋይ ድራማ መስራት ትወዳለች፣ የኬንያን አትሌት ገፍታታለች ስትል ተናግራ ነበረም። አሁን ደግሞ በማራቶኑ አትሌት ትዕግስት አሰፋን ሲፋን ሐሰን መግፋቷ ብዙዎችን እያነጋገረ ነው። ሲፈን አትሌት ትዕግስትን የገፋቻት መንገዷን ስለዘጋችባት ነው የሚል አስተያየት አለም። በሴቶች ማራቶን በመጨረሻው ምዕራፍ ላይ ሲፋን ሐሰን ትዕግስት አሰፋ ላይ በግራ በኩል ያልተገባ ጥቅም ለማግኘት ገፍትራታለች፣ ስለዚህ ምርመራ ይደረግ በሚል በኢትዮጵያ ወገን ጥያቄ ቀርቦ ነበረም። የቴክኒክ ቡድኑ እንዳለው ዓለም በግልጽ በተመለከተው መንገድ ትዕግስት አሰፋን ሲፋን ገፍትራታለች ብሏል። ሆኖም የኢትዮጵያ ቴክኒክ ቡድን ሲፋን ሐሰን ትዕግስት አሰፋን ገፍትራታለች፣ ውጤቱ ይታይ በሚል ያቀረበው አቤቱታ ከደቂቃዎች በኋላ ውድቅ ተደርጓል። በዚህ መሰረት ኔዘርላንዳዊቷ ሲፋን ሐሰን የወርቅ ሜዳይ፣ ኢትዮጵያዊቷ ትዕግስት አሰፋ የብር ሜዳይ ያገኙት እንዲጸናላቸው ተወስኗል። ሲፋን ሐሰን በሶስት ውድድሮች ተሳትፋ ሶስት ሜዳዮችን ይዛ መጥታለች። ኢትዮጵያዊቷ ጉዳፍ ጸጋይ ደግሞ በሶስት ውድድሮች ተወዳድራ ምንም አይነት ሜዳይ አላስገኘችም። ሲፋን ሐሰን በዚህ የኦሎምፒክ ውድድር በ5000 እና በ10,000 ሜትር የነሐስ ሜዳይ አሸናፊ መሆኗ ይታወቃል። በማራቶን የዓለም ክብረ ወሰን ባለቤት የሆነችው ትዕግስት ከሲፈን በ3 ሰከንዶች ተቀድማ 2 ሰዓት ከ22 ደቂቃ ከ58 ሰከንድ ገብታለች። ኬንያዊቷ ሄለን ኦፕሲ ደግሞ 2 ሰዓት ከ23 ደቂቃ ከ10 ሰከንድ በሆነ ሰዓት ሶስተኛ ሆና ጨርሳለች። አትሌት ትዕግስት አሰፋና አማኒ በሪሶ ሻንኩሌ ለኔዘርላንድስ ከምትሮጠው ሲፈን ሀሰንና ከኬንያውያኑ ሄለን ኦብሪና ሻሮን ሎኪዲ ጋር ጠንካራ ፉክክር አድርገዋል። አምስቱ ማራቶን ሯጮች እስከ 40ኛው ኪሎ ሜትር ድረስ ሳይለያዩ ሲሮጡ ነበርም። ኢትዮጵያ ለመጨረሻ ጊዜ በኦሎምፒክ መድረክ በሴቶች በማራቶን ወርቅ ያገኘችው ከ12 ዓመታት በፊት በአውሮፓውያኑ የዘመን አቆጣጠር በ2012 በሎንዶን ኦሎምፒክ በቲኪ ገላና አማካይነት ነበረም። አትሌት ትዕግስት አሰፋ የሴቶችን የዓለም የማራቶን ክብረ ወሰን በእጁ ያስገባች አትሌት ናት። ለፓሪስ ኦሎምፒክ ብርቱ ዝግጅት እያደረገች የቆየችው በጀርመን በተካሄደው የበርሊን ማራቶን የዓለም ክብረ ወሰን በመስበር ታሪክ መስራቷ ይታወሳል። ያኔ ታዲያ የዓለም ሚዲያዎች አትሌት ትዕግስት አሰፋን የማራቶኗ ንግስት ሲሉ አድንቀዋት ነበረም። የጀርመኑ DW በበኩሉ ስለ አትሌት ትዕግስት አሰፋ እንዲህ ሲል ዘግቦ ነበረም። በውድድሩ ዓላማዋን ለማሳካት በአንድ ልብ ሆና ስትሮጥ የነበረችው የበርሊኗ የማራቶን የዓለም ክብረ ወሰን ሰባሪ አትሌት ትዕግስት አሰፋ ውድድሩን እንደጨረሰች አማተበች፣ ተንበረከከች። ከዚያም አስፋልቱን ሳመች፣ በመጨረሻም ጫማዋን አውልቃ ሳመች ሲል ጽፎላታል። ኢትዮጵያዊቷ የማራቶን ንግስት በጦርነት፣ በሰብአዊ መብት ጥሰት፣ በስደተኞች ችግርና በኑሮ ውድነት ዜና ተወጥሮ የነበረውን ኢትዮጵያዊ ሁሉ ወደ ደስታው ዓለም መልሳ ልቡን አስፈንቀዋለች። ኢትዮጵያንን አስተቃቅፋለች። አትሌቲቱ ከመላው ኢትዮጵያውያን የእናመሰግናለን የደስታ መልእክቶች ጎርፈውላታል ሲል የጀርመኑ DW ወይንም የጀርመን ድምፅ በዘገባው አመላክቷል። አሁን ደግሞ ኢትዮጵያውያንን ብር በማምጣት አትሌት ትዕግስት አሰፋ አስደስታለች። ትውልደ ኢትዮጵያዊቷ ለኔዘርላንድስ የምትሮጠው አትሌት ሲፋን አሰፋ በማራቶን ውድድር አንደኛ በመውጣቷ የወርቅ ሜዳሊያውን ከመውሰዷም ባለፈ የገባችበት ሰዓት 2 ሰዓት ከ22 ደቂቃ ከ55 ሰከንድ የኦሎምፒክ ክብረ ወሰን ሆኖ ተመዝግቧል። በሀገራችን ልጅ ቲኪ ገላና ተይዞ የነበረውን ክብረ ወሰን ሰብረዋለች። አትሌቷ በዚሁ በፓሪስ ኦሎምፒክ በ5000 ሜትርና በ10,000 ሜትር ውድድር ተሳትፋ ሁለቱንም ሶስተኛ በመውጣት ሁለት የነሐስ ሜዳይ አግኝታለች። የዛሬው የ42 ኪሎ ሜትር የማራቶን ወርቅ ሜዳይ በፓሪስ ኦሎምፒክ ሶስተኛዋ ነው። የአትሌቷ ብቃትና ጥንካሬ በርካቶችን አስገርመዋል። በዚሁ በፓሪስ ኦሎምፒክ ትዕግስት አሰፋ የመጨረሻ ትንቅንቅ አድርጋለች። ነገር ግን ቀደም ብለው ኢትዮጵያውያን አትሌቶች ቢወጡ ኖሮ ወርቅ ማምጣት ይችሉ ነበር ተብሏል። ሲፈን ደግሞ ከኢትዮጵያውያን አትሌቶች ጋር አብራ እግር በእግር መሮጧ የአሸናፊነት እድል በእጇ ውስጥ እንዲገባ አድርጎላታል። ምክንያቱም ሲፈን ከሌሎች አትሌቶች የተሻለ ፍጥነት ያላት አትሌት ናት። ሲፈንን ለማሸነፍ ሁነኛው ዘዴ ቀድሞ መውጣት፣ ዙሩን ማክረር ነው ይባላል። ሆኖም ግን ኢትዮጵያውያን አትሌቶች ቀድመው ባለመውጣታቸው ለሲፈን እጅ ሰጥተዋል። ለመሆኑ ሳቂታዋና ተጫዋቿ ትዕግስት አሰፋ ማን ናት? የ30 ዓመታት ባለዕድሜዋ አትሌት ትዕግስት አሰፋ እንደ አውሮፓውያን አቆጣጠር በ2019 በተካሄደው የቺካጎ ማራቶን በኬንያዊቷ አትሌት ብሪግዲ ኮስጌ ተመዝግቦ የነበረውን 2 ሰዓት ከ14 ደቂቃ ከ04 ሰከንድ ከ2 ደቂቃ በላይ በማሻሻል የዓለም ክብረ ወሰን በእጇ አስገብታለች። ከበርሊን ማራቶን ውድድር በፊት በማራቶን የሩጫ ዘርፍ የተወዳደረችው ሁለት ጊዜያትን ያህል ብቻ ነው። ከ2022 የበርሊን ውድድር ቀድሞ የተሳተፈችው በሳዑዲ አረቢያ በተዘጋጀው የሪያድ ማራቶን ላይ ነው። 2 ሰዓት ከ34 ደቂቃ በሆነ ሰዓት ነበር ያጠናቀቀችው። በ2023 በበርሊን በተካሄደው ሁለተኛው በሆነው የበርሊን ማራቶን ውድድር የራሷን ሰዓት በ3 ደቂቃ ገደማ አሻሽለዋለች። ለረጅም ጊዜያት የ800 ሜትር ሯጭ የነበረችው ትዕግስት ከቅርብ ዓመታት ወዲህ ወደ ጎዳና ሩጫ ፊቷን አዙራለች። በ2016 ኦሎምፒክ ኢትዮጵያን ወክላ በ800 ሜትር ተሳትፋለች። ሆኖም ከግማሽ ፍጻሜ ማለፍ ባለመቻሏ ከውድድር ውጭ ሆና ነበረም። ትዕግስት ከ800 ሜትር በተጨማሪ በ400 ሜትርም የተወዳደረች አትሌት ናት። አትሌቷ ቀደም ሲል የግማሽ ማራቶን ውድድሮችን ለማሸነፍ በቅታለች። በዓለም አትሌቲክስ ውድድር ውስጥ ከፍተኛ የሚባለው የፕላቲኒየም ደረጃ ያለው የበርሊን ማራቶን የተጀመረው በፈረንጆቹ የዘመን አቆጣጠር በ1974 ነው። በጀርመን መዲና የሚካሄደው ውድድር ፈጣን ሰዓት ከሚመዘገብባቸው የማራቶን ውድድሮች መካከል አንደኛው እንደሆነ ይነገራል። አትሌት ትዕግስት አሰፋ ደግሞ በበርሊን ማራቶን ሁለት ጊዜያትን ያህል ክብረ ወሰን ሰብራለች። ኢትዮጵያውያን አትሌቶች በዚህ ውድድር በተለያዩ ጊዜያት ያሸነፉ ሲሆን አትሌት ኃይሌ ገብረስላሴና ቀነኒሳ በቀለ ቀዳሚዎች ናቸው። በሴቶች በኩል ጌጤ ዋሚ ውድድሩን ለማሸነፍ የበቃች የመጀመሪያዋ ኢትዮጵያዊት ሴት አትሌት ናት። ጌጤ እንደ አውሮፓውያኑ በ2006 እና በ2007 ውድድሩን በተከታታይ አሸንፋለች። አሁን የፓሪስ ኦሎምፒክ ተጠናቋል። ኢትዮጵያ አራት ሜዳሊያዎችን ብቻ ይዛ አጠናቃለች። ኬንያ በአንጻሩ አራት ወርቅ አፍሳ አጠናቃለች። እንዲያም ሆኖ ኬንያውያን እያጉረመረሙ ነው ተብሏል። እንደ ቀድሞ አቋማችን ልክ አይደለም ሲሉም ልዩ ልዩ አስተያየት እየሰጡ ነው። የኢትዮጵያን ሲሰሙ መጽናናታቸው የሚቀር አይመስልም። ለመሆኑ እናንት ውድ ቤተሰቦቻችን በዘንድሮ የፈረንሳይ ፓሪስ ኦሎምፒክ የኢትዮጵያ አትሌቲክስ ተሳትፎን እንዴት ገመገማችሁት? አስተያየት ልትሰጡበት ትችላላችሁ። እኛ ግን ኢትዮጵያን በተለያዩ ርቀቶች ወክለው ለተሳተፉ አትሌቶች አክብሮታችንን እየገለጽን በዚሁ እናበቃለን።